ህገ መንግስቱ አለ ወይ? ወደ ጥርጣሬ መጥቻለሁ። ከህገ መንግስቱ ጋር መጋጨት ከትልቁ ተራራ ጋር መጋጨት ነው ከተባለ፣ ህገ መንግስት እየፈረሰ እያለ፣ የህግ በላይነት እየተጣሰ፣ ሰው በየቦታው እየተገደለ፣ ሰው እየተፈናቀለ እያለ አንድነት የሚባል ነገር፣ ኢትዮጵያ የሚባል ነገር፣ መደመር የሚባል ነገር ሰው ተቀንሶ ባለቀበት አልታየኝም። እኔ አሁን ይሄ ብልጽግና ፓርቲ የሚባል ነገር በህገ መንግስቱ መሰረት የስልጣን በላይነት የህዝብ ነው፣ የህዝብ ነው። የትኛውም ኃይል ህዝብን አወያይቶ፣ ህዝብን አስማምቶ በየጎጡ የህዝብን ይሁንታ ካላገኘ በስተቀር ህዝብን በአንድ ድርጅት አምቆ መያዝ ወይም ማሰር አይችልም። የህዝብ ፍላጎት ምንድን ነው? ህዝቡ ምንድን ነው የሚለው መታየት መቻል አለበት። ህገ መንግስት ማለት ምን ማለት ነው? ትርጉሙን አለማወቅ አይደለም የሚገርመኝ፣ ለማወቅ አለመፈለግ ነው። ስለዚህ ህገ መንግስቱን ማወቅ አለማወቅ ሳይሆን ለማወቅ አለመቻል ነው፣ አለመፈለግ ነው። እና አሁን በኢትዮጵያ ውስጥ ህገ መንግስት አለ፣ የህግ በላይነት አለ የሚባል ነገር ሰው እየታረደ፣ ደም እየፈሰሰ፣ ሰው እያለቀ፣ ሰው እየተፈናቀለ ህገ መንግስቱን እንዴት መተርጎም ይቻላል? እንዴት አንድ መሆን ይቻላል? እኔ በብሔር ብሔረሰቦች መከፋፈልና መበጣጠስ የሚሉትን ነገር በግሌ አልቀበልም። ምክንያቱም ሰዎች የራሳቸውን መብት፣ የራሳቸውን ሃይማኖት፣ የራሳቸውን ቋንቋ የማሳደግ ሙሉ መብት አላቸው። ከዚህ ያፈነገጠ ነው አሁን ያለው። አሁን ሰዎች በየክልሉ የተቀበሉት፣ ብሔሮቹም የተቀበሉትና እያደረጉ ያሉት ከዛ የተለየ ነገር ነው።
ህገ መንግስት አለ ነው። አሁን ህገ መንግስት መጀመሪያ ህዝብ ህብረተሰቡ ሰቅዞ መንግስትን አስሮ የሚይዝ ህገ መንግስት ባላወጣበት መጀመሪያ ማሰሪያው ገመዱ ህገ መንግስት አይደለ። ህገ መንግስት አሁን ላይ አለ ወይ? ገዢ ነኝ የሚለው የሃይማኖት ሰባኪ የሚመስለው መንግስታችን፣ መንግስት ሳይሆን የሃይማኖት ሰባኪ ነው የሚመስለው መንግስታችን አሁን ያለው፣ ምንም ጥርጥር ስለሌለኝ ነው። በሰሜን ደም ሲፈስ፣ በደቡብ ደም ሲፈስ፣ በቤሻንጉል ጉሙዝ የሄደ አንዱን ብሔር ከሌላው ጋር ሲጋጭ ዝም ብሎ የሚያቀነቅን አፈቀላጤ መንግስት ባለበት ሀገር ላይ አሁን ህገ መንግስቱ ይሰራል ወይ? ቅድም ብላችሁታል እኮ፣ ህገ መንግስት አለ ነው አሁን? ህገ መንግስት መጀመሪያ ህዝብ ህብረተሰቡ ሰቅዞ መንግስትን አስሮ የሚይዝ ህገ መንግስት ባላወጣበት 1987 ዓመተ ምህረት የወጣው ህገ መንግስት የትኛው የተማረ ህብረተሰብ ተሰብስቦ ነው ያወጣው የዛኔ?
በሰሜን ኢትዮጵያ የነበረው ደም አፋሳሽና አውዳሚ ጦርነት በድርድርና በሰላም ለመፍታት የተቻለበት ሁኔታ እጅግ በጣም ጥሩ ነውና ለሀገራችንና ለሕዝቡ ትልቅ ተስፋን የፈነጠቀ ነው። በሌላ በኩልም በተለያዩ የአገሪቱ ክፍሎች ለምሳሌም በምስራቁ የኢትዮጵያ ክፍል በኦሮሚያና በሶማሌ፣ በአፋርና በሶማሌ እንዲሁም በቤኒሻንጉል አካባቢ የነበሩ ግጭቶችና የጸጥታ ችግሮች በሰላም መፈታታቸው በእጅጉ የሚፈለግና በሌሎቹም አካባቢዎች መቀጠል ያለበት ጥሩ ተግባር ነው። ክቡር ጠቅላይ ሚኒስትር፣ ከዚህ አንጻር ባቀረቡት ሪፖርት ውስጥ በሌሎች አካባቢዎች በተለይም በደቡብ ኢትዮጵያ ክልል በአማሮ ልዩ ወረዳ የኮሬ ሕዝብ ላይ ከኦሮሚያ ክልል የምዕራብ ጉጂ ዞን የሚነሱ ታጣቂ ቡድኖች ላለፉት 6 እና 7 ዓመታት እያካሄዱ ባለው ወረራ የኮሬ ሕዝብ እንደ ሕዝብ ህልውናው አደጋ ላይ በመውደቁ በሪፖርት ውስጥ ከተጠቀሱት ሌሎች አካባቢዎች ግጭቶችና የሰላም እጦት እኩል በመንግስት ትኩረት ሊሰጠው ይገባ የነበረ ጉዳይ ነው። ባለፉት 7 ዓመታት በርካታ የአማሮ ልዩ ወረዳ ንጹሐን አርሶ አደሮች፣ ህጻናት፣ አዛውንቶች በመኖሪያ አካባቢያቸው በቀያቸውና በእርሻቸው በግፍ ተጨፍጭፈዋል። በመቶ ሺዎች የሚቆጠር ህዝብ ለዘመናት ከሚኖርበት ቀበሌያትና መንደሮች ከቤቱ፣ ከንብረቱ፣ ከመሬቱና ከእርሻው ተፈናቅሏል፣ ተባሯል። በርካታ የአርሶ አደር ቤቶች፣ የመንግስት ትምህርት ቤቶችን፣ ጤና ጣቢያዎችን፣ ፖሊስ ጣቢያዎችና የኦርቶዶክስና የፕሮቴስታንት አብያተ ክርስቲያናትን ጨምሮ በርካታ የመንግስት አገልግሎት ሰጪ ተቋማት ተቃጥለዋል። ቆላማ የአማሮ ቀበሌያት በከፊልም ይሁን ሙሉ በሙሉ ተወረው ህዝቡ እርሻ ማረስ አልቻለም። በየቀኑ እየተገደለ ህዝቡ በሰላም ወጥቶ መግባት አልቻለም። ከዚህም በላይ ህዝቡ ከሌሎች አጎራባች አካባቢዎች እንዳይገናኝ የአማሮ ልዩ ወረዳን ከኦሮሚያና ከደቡብ ክልል በተለይም በዋናነት ከገደኦ ዞን ጋር የሚያገናኙ መንገዶች በሶስት አቅጣጫዎች ተዘግቶበት የአማሮ ህዝብ በሶስት አቅጣጫ ከበባ ውስጥ በመግባቱ ይህ ነው የማይባል ለመግለጽ የሚያስቸግር አፈናና መከራ ውስጥ ይገኛል። በሽተኞች ወደ ሌላ አካባቢ ለሕክምና መጓጓዝ ባለመቻላቸውና የሕክምና ቁሳቁስና መድኃኒት እጥረት በማጋጠሙ ወላድ እናቶች፣ ህጻናት እያለቁ ነው። ተማሪዎች ወደ ሌላ አካባቢ ተጉዞ ለመማር ተቸግረዋል። ነጋዴዎች ወደ አጎራባች አካባቢዎች ተጉዞ ሸቀጥና እህል ወደ ወረዳው ማስገባት ወይም ከወረዳው ማስወጣት አልቻሉም። በዚህም የተነሳ በወረራውና በጦርነቱ ምክንያት ከሚያልቀው ህዝብ የሚስተካከል ህዝብ በምግብ እጥረትና በረሃብ እያለቀ ነው። በዚህ ላይ ደግሞ ከፍተኛ ድርቅ እና አልፎ አልፎ የሚሄድ የእርዳታ እህል ለተራበ ህዝብ እንዳይደርስ ከተራበ ህዝብ ጉሮሮ የሚነጥቁ እና የሚከብሩ የመንግስት ሌቦች ዘረፋ ተጨምሮበት የበርካታ ህዝብ ህይወት አደጋ ውስጥ ወድቋል። በአጠቃላይም የአማሮ ኮሬ ህዝብ በሰፊ እስር ቤት ውስጥ እንዲኖር፣ ህልውናው የመጥፋት አደጋ ውስጥ እንዲገባ ተደርጓል። ጩኸቱንም ሰምቶ የሚታደገው በማጣቱ እየጠፋ ነው። በነገራችን ላይ ከትላንት ወዲያ በዜና ማሰራጫዎች እንደተሰማው ከአማሮ ወደ አርባ ምንጭ በየብስ መንገድ የተዘጋበት መሆኑ ስምንት ሰዎች ቁጭ ብሎ እንዳይሞቱ በጀልባ እህልና ሙዝና ሸንኮራ እና ሌሎች እህሎች እየወሰደ ሰምጠው ሞተዋል። ይሄ መንገድ በመዘጋቱ የመጣ ምክንያት ነው። ክቡር ጠቅላይ ሚኒስትር፣ ከመንግስት ተቀዳሚ ኃላፊነቶች አንዱና ዋነኛው ተግባር የዜጎችን በህይወት የመኖር መብት ማስጠበቅና ሰላምን ማስከበር ነው። ከዚህ አንጻር የአማሮ ኮሬ ህዝብ በህይወት የመኖር መብትና ህልውናው አደጋ ላይ ሲወድቅ መንግስቶ ለችግሩ እውቅና ሰጥቶ መፍትሄ ለማምጣት ችላ ያለውና የዚህን ህዝብ ጩኸት፣ ለቅሶና ዋይታ ለመስማት እና ህልውናውን ለመታደግ ያልቻለው ለምንድን ነው? በአጠቃላይ ኢትዮጵያ በተቀበለቻቸውና በፈረመቻቸው የተባበሩት መንግስታት ድርጅት የሰብአዊ መብት ጥበቃ ቻርተር እና የአፍሪካ የሰብአዊ መብት ጥበቃ ቻርተር መሰረት እንዲሁም በኢፌዴሪ ህገ መንግስት መሰረት መንግስት እንደ አማሮ ያሉ አነስተኛ ቁጥር ያላቸው ህዝቦችን ያለ ስጋት በነጻነት በህይወት እንዲኖሩ፣ ንብረት እንዲያፈሩ፣ በነጻነት እንዲዘዋወሩ፣ ሀብት ንብረታቸውና መሬታቸው በጉልበተኞች እንዳይቀማ በቂ ህጋዊ ጥበቃ የማያደርግላቸው ለምንድን ነው? ለወደፊቱስ በኢትዮጵያ አነስተኛ ቁጥር ያላቸው ህዝቦች ነጻነታቸው ተጠብቆ በህይወት የመኖር መብታቸው ተከብሮ ያለ ስጋት በሰላም እንዲኖሩ መንግስቶ በተጨባጭ